ክቡራን ተመልካቾቻችን፣ ይህ በባላገሩ ቴሌቪዥን የሚቀርብላችሁ የአንድሮሜዳ ፕሮግራማችን ነው። በዛሬው ዕለት ገነት በኢትዮጵያ ናትን በሚል ርዕስ የምንወያይበት ይኖራል። አቅራቢያችን የመጽሐፉም እንዲሁ ጸሐፊ ዝጋለ አያሌው ይሆናል። ዝጋለ አያሌው እንኳን በሰላም መጣ።
እንኳን በሰላም ቆዩ ዶክተር።
ጸሐፊ ዝጋለ አያሌው አንድ ሶስት መጽሐፍትን ጽፏል። አንዱም እንግዲህ ያው የመወያያ ርዕሳችን እሱ ነው የሚሆነው። ከነዚህ ሶስት መጽሐፍቶች ውስጥ ገነት በኢትዮጵያ ናትን ከበርባሮስ እስከ ሐኖስ ወይም ጽርሐ አርያም ወይም ጠፈር የሚል መጽሐፍ ጽፏል። ይህ የምታዩት መጽሐፍ ማለት ነው። እንዲሁ ሌላኛውም መጽሐፍ ሁለተኛ መጽሐፍ እንዲሁ ጽፏል። ከዚህ ጋር መሄድ ነው። ገነት በኢትዮጵያ ጓሮ ናትን ከኤረር ተራራ እስከ ሰማያዊ ኤረር የሚል እንደዚህ ሁለተኛ መጽሐፍ ጽፏል። ሶስተኛው መጽሐፍ ምናልባት ዛሬ ስለ ሶስቱም ልናነሳ እንችላለን። ዘዌ የሚል አለ። ምናልባት ትርጉሙን እሱ ራሱ ሊያብራራልን ይችላል። ከዚህ ውጭ ያልታተሙ መጽሐፍትም እንደዚሁ አሉት። በመጽሐፎቹ ላይ እንዲሁ ተገልጸዋል። ድራጎን በአዲስ አበባ ሰማይ፣ የእትብት ቁስል የሚል እንደዚሁ፣ የዘመናት ኑዛዜ፣ ተደራቢ ቁስል፣ የጦር ቀሳውስት ወይም ኮሬብ ቀሳውስት፣ ሕይወት በመድኃኒት የሚል፣ የደህንነቱ ደህንነቶች የሚል መጽሐፍ እንደዚሁ ጽፏል። ወደ ስድስት መጽሐፍት ገና አልታተሙም። ገና በህትመት ላይ ስድስት መጽሐፍ ብዙ አይደለም፣ ለህትመት ገና በዛብኝ ብዬ ነው። እሱ ከታተመው ይልቅ ያልታተመው በዛብኝ።
መልካም እንግዲህ ያው ተጽፎ እንዲቀመጥ ተፈልጎ ነው፣ ያው ጊዜ ስለሚወስድ ያው እየተጻፉ እንዲቀመጡ ነው። ያው በ process ላይ ናቸው አብዛኞቹ።
ሶስተኛው መጽሐፍ ዘዌ የሚለው ግን ትርጉሙ እስቲ ምናልባት ቃሉ ትንሽ አዲስ የሚመስል ስለሆነ እሱን ብገልጽልና ወደ ቀጣዩ እንትን ብንሄድ።
እንግዲህ ዘዌ ማለት ብዙ ትርጉም ነው ያለው። አንደኛው ዘዌ ማለት ዘዌ የሚባል እጽዋት አለ። ያ እጽዋት እንግዲህ የእባብ ጠላት ነው እና እባብ ሲያገኘው ጥላ ሲጥልበት እባቡ ይሞታል ወይም ይልፈሰፈሳልና አንደኛው ትርጉም ይሄ ነው። ሁለተኛው ዘዌ በእመቤታችን በቅድስት ድንግል ማርያም ይመሰላል። የእባብ ጠላት የሆነውን ኢየሱስ ክርስቶስን ወልዳለች እና በዘዌ ትመሰላለች ሊቃውንት እንዳስቀመጡት። ሶስተኛው ኢየሱስ ክርስቶስ ራሱ በዘዌ ይመሰላል፣ አዳኝ ነው። በዝምታ ከመስቀል ላይ በተሰቀለና በሞተ ጊዜ ሲኦልን ጠርጓል። ዝም ብሎ በጸጥታ ሲኦልን ጠርጓልና በዚያም ሰይጣንን አሸንፎታልና እንደዚህ የሰይጣን ጠላት የሆኑ ነገሮች በሙሉ በዘዌ ይመሰላሉና መጽሐፉም ከዛ ጋር የተያያዘ ነገር ነው።
እጽ ነው፣ እጸ ዘዌ የሚል ነገር ያየው ይመስለኛል።
አዎ፣ ዕፀ ዘዌ አለ። ዘዌ የእባብ ጠላት ያልኩት እባብ ጥላውን ከጣለበት ይልፈሰፈሳል፣ እባቡ ይገለዋል።
እንግዲህ ርዕሳችን ገነት በኢትዮጵያ ናትን የሚል ነው። ቀጥታ ወደዛ ከመግባታችን በፊት መረዳት ያሉብን ነገሮች ይኖራሉ። ለምሳሌ ስለ እጽዋት የግድ ማንሳት ያለብን ይመስለኛል፣ ከገነት ጋር የሚያያዙ ነገሮች ስላሉ ማለት ነው። እሱን ስንደርስበት እናየዋለን። እንደዚሁም የሙሴ መቃብር የሚል ርዕስ እናነሳለን። ይህም ከዛ ርዕስ ጋር ስለሚሄድ ስለ ኤረር እናነሳለን። ስለ አራራት እንደዚሁ እናነሳለን። አባይና ጣናንም እንደዚሁ መዳሰሳችን የግድ ነው። አባይ ወይንም ጊዮን፣ ጊዮን ገነትን የሚያጠጣ ወንዝ ስለሆነ ከዛ ጋር የሚያያዝ ስለሆነ ስለሱ ማንሳታችን የግድ ነው ይሆናል። ብሄሞትና ሌዋታንም እንደዚሁ እናነሳቸዋለን። እነዚህም ከገነት ጋር የሚያያዝ ነገር ስላለው ማለት ነው። መጨረሻ ላይ ገነት የት ትገኛለች የሚለውን ለመንደፍ እንሞክራለን ማለት ነው። እንግዲህ ጥናትም እዛ ላይ ስለሚያተኩር ማለት ነው። መጀመሪያ ገነት በኢትዮጵያ ናትን የሚል ርዕስ ነው እዚህ ላይ ያለው። ገነትን ፍለጋ ይመስላል እንግዲህ ከርዕሱ ላይ እንደምንረዳው ገነት ፍለጋ መጀመሪያ ምን አነሳሳ ወደዛ ሀሳብ ላይ ለምን ልትሄድ ቻልክ?
መልካም እንግዲህ ገነትን ፍለጋ የተነሳሳሁት በሁለት ዋና ዋና ምክንያቶች፣ አንደኛው እስራኤል ሀገር የሚገኝ ግዮን የሚባል ወንዝ አለ። ሁለተኛው ደግሞ ስነ ፍጥረት ላይ የተጠቀሰ ገነትን የሚያጠጣ ኢትዮጵያን ምድር የሚከብ ወንዝ አለና ዋና መነሻ እሱ ነበር። እንዴት የታሪክ ሽሚያ ኑሮ ነው ወይስ እንዴት ነው የሚለውን ለማየት ነው መጀመሪያ የተነሳሁበት። ከዛ ቀጥሎ ደግሞ ያው ስለ ገነት የሚሰጡ conclusion ኖች አሉ። አንዳንዶቹ ሰዎቹ የፈጠሯት ዓለም ነች፣ ውሸት ነች፣ የለችም የሚሉ አሉ። አንዳንዶቹ ደግሞ በመጽሐፍ ቅዱስ ላይ እንዳለው አዎ አለች፣ ገነትን ከሚያጠጡ ወንዞች አራት ወንዞች አንዱ ግዮን ነው የሚል ታሪክ አለ። ሰዎቹ ደግሞ ሲጠየቁ ሰማይ ላይ ነው ያለች የሚል መልስ ይሰጣሉ። እኔም ሳጠና የገጠመኝ ነገር አለ። እነዚህን አያይዤ ነው እንግዲህ ሳላስበው ከልብ ወለድ ደራሲነት ወደ ጥናታዊ ጽሑፍ ገብቼ ያው እነዚህ ነገሮች በዋናነት እነዚህ ናቸው፣ ሁለት ነገሮች ናቸው ወደዛ እንድገባ ያደረጉኝ።
አዎ እርግጥ የገነት ጉዳይ ብዙዎች የሚጠይቁት ጥያቄ ነው። በሃይማኖት ትምህርቶች እንደዚሁ የሚሰጡ ነገሮች ናቸው። ግን ቦታቸው የቱ ጋር ነው የሚለው፣ ገነት exact የቱ ጋር ነች የሚለው ነገር፣ ገነት ብቻ ሳትሆን ሲኦልም እንደዚሁ ሰባቱ ሰማያት የሚሉ ነገሮች አሉና ያንን በተወሰነ መልኩ መመለስ ቢያንስ ለተመልካቾችም ግልጽ ይሆናል ብዬ አስባለሁኝና ጥሩ እንዳነሳው ደግሞ እስራኤል ውስጥም እንደዚሁ ጊዮን የሚባል ወንዝ spring actually የሆነ spring ነገር ወይም ምንጭ ነገር ነው መሰለኝ ያለው እዛ፣ ምናልባት
አዎ ብቻ መገደብ የሚችል በእነ ሕዝቅኤል ዘመን አቅጣጫው የተቀየረ ወንዝ አለ በዳዊት ከተማ በስተደቡብ በኩል።
ጊዮን spring ይሉታል እንደው መሰለኝ።
ያ አዎ። ግን ያው የትኛው ነው ትክክለኛው ግዮን የሚለውም ሌላ እንትን ስለሆነ ስንገባ እናገኘዋል።
አሁን እንግዲህ እስቲ ምናልባት ከእንትኑ ጋር ልናያይዘው እንችላለን። ምናልባት መጽሐፉን ሳይ በተለይ ሁለቶቹ መጽሐፎች ላይ መታሰቢያነቱን እያየሁኝ የገረመኝ ነበረ። ዛሬ እንዳየሁት ለመሪ ራስ አማን በላይ ይላል። ሌሎችም የዘረዘርካቸው አሉ። ደሸት ኢንስቲትዩት፣ ለሊቁ መሐሪ፣ ለቀጣይ ሀገር ተረካቢዎች የሚል አለ። እነሱም ትላለን። ለዳግማዊ ሮቤል፣ ቅዱስ እንቁ ባህሪ፣ ዲሜጥሮስ፣ አዶንያስ፣ ዳዊት እያልክ ጠቀስካቸው አሉ እና እሱ ገርሞኝ ነው። በተለይ ለምሳሌ መሪ ራስ አማን በላይ ብለሃል እዛ ላይ እና
እውነት ነው። እንግዲህ መሪ ራስ አማን በላይ ከዚህም በላይ ከመታሰቢያ በላይ የሚገባቸው ናቸው ለእኔ። እንግዲህ ያው መጽሐፋቸውን ያነበበ ሰውም የራሱ የሚለው ነገር ይኖራል። የተሻላቸውን አድርገው ነው ያለፉትና እዚያም ቀጥሎ ያው እንግዲህ ደሸት ኢንስቲትዩት ያው ችግር ገጥሞት እንደቆመ ሁላችንም የምናውቀው ጉዳይ ነው። እዚያም ቀጥሎ ያው በመጽሐፉ ውስጥ ይህ መጽሐፍ እንዲጻፍ ምክንያት የሆኑ ሰው አሉ። እሳቸውም ያው መታሰቢያ ናቸው። እንግዲህ ያለፉትም ሆነ ያሉት መታሰቢያ የምናደርግ አንደኛ ያው ውለታቸውን ላለመርሳት ነው። ለቀጣይ ሀገር ተረካቢዎች ደግሞ ያው አደራ መስጠት ነው። ያው መታሰቢያ ወደፊትም ቢሆን የተሻሉ የተሻሉ ጠያቂ ትውልዶች ሲመጡ መታሰቢያ እያደረጉ ነው። ምክንያቱም ሀገራቸውን ላያቸው ላይ እየጫኑ መሄድ ነው የምፈልግ፣ አደራ እየሰጠው የምፈልግ። ምክንያቱም እኛ ሰዎች ነን፣ እናልፋለን። ቀጣይ ትውልዶች ደግሞ ነገ እንደነ ቭላዲሚር ፑቲን አይነት ሰዎች ሀገራቸውን የሚያስጠብቁ ጠንካራ መሪዎች፣ ጠንካራ ሳይንቲስቶች፣ ጠንካራ ዶክተሮች የሚመጡ ናቸውና እነሱን ሳይ ደስ ስለሚለኝ ከዛ ጋር ተያይዞ ነው መታሰቢያነት ማድረጋቸው። ወደፊትም የተጻፉ መጽሐፎች ላይ ሲታተሙ እንደነዚህ አይነት ሀገር ተረካቢ ትውልዶችን አልረሳም።
አዎ እኔም ገርሞኝ ስለነበረ ነው። ምክንያቱም አሁን ርዕሳችን ስለ ገነት ነው የሚያወራው። እንደሚታወቀው መሪ ራስ አማን በላይ ስለ ገነትን በሚመለከት ከሌሎቹም እንደዚሁ በጣም ትልቅ ሰው ናቸው።
እውነት
በነገራችን ላይ እኔንም በጣም impress ስለሚያደርጉኝ ብዙ ምጽፋቸው ጽሁፎች ላይ እሳቸውን እንጠቅሳለን፣ የእሳቸውን መጽሐፍ እናነባለን። ወደ 24 መጽሐፍ ጽፈዋል።
24 መጽሐፍ።
የቅርብ ታሪክ እንኳን አይደለም፣ ወደ ኋላ ወደ 6000 7000 ዓመት ድረስ እየሄዱ የሚጽፉ ጸሐፊ፣ በጣም ታላቅ ታላቅ ጸሐፊ፣ ገና ስለእሳቸው ብዙ ማውራት ያለብን ነገር ነው እና ይህንን መታሰቢያነቱን እሳቸው ስታደርግ እኔም ስለገረመኝ ነው። ደሸት ኢንስቲትዩት እንዳልከው ያው አሁን እንኳ ተለቋል ኢንስቲትዩቱ። ደሸት የባህላዊ ሕክምና ማዕከል ነበር የሚለው እና እሱንም ራሱ እንደዚህ ስታነሳ ደስ ስላለኝ ነው። ምክንያቱም እንደ ደሸት ኢንስቲትዩት አይነት አሁን አንድ ነው እንደዚህ ትልቅ የባህላዊ ሕክምና እንትን ያለው ማዕከል ያለው እና ብዙ አንድ 10 ቢኖር ኢትዮጵያ ውስጥ ምን አይነት ተጽዕኖ እንደሚያመጣ፣ ምን ያህል ትልቅ ኃይል እንደሚኖር ገምት ስለነበረ ይህንንም እንዲሁ ስለገረመኝ ነው። ከዛ ውጪ ለቀጣይ ሀገር ተረካቢ ተስፋዎቼ ነው እንደውም ያልከው በጣም impressed ሆነሃል ማለት ነው።
አዎ፣ የአባቶቻቸውን ነገር የሚከተሉ ትውልዶች ሳይ በጣም ደስ ይለኛልና ያው የነገ ተስፋዎች ናቸው። ምናልባት እዚህም በላይ መጠቀስ ያለባቸው ሰዎች ይኖራሉ፣ ህፃናት ግን ያው እኔ የገጠሙኝ ነው ከማክሮ ሲሆኑኝ ያየኋቸውን ሰዎች ስለጠቀሱ ነው እንጂ ያው ያልተጠቀሱ ይኖራሉ ወደፊት የሚጠቀሱ። እና ያው እንደተናገርኩት አደራ መስጠት ነው እነሱን ማስታወስ ማለት።
አዎ እንግዲህ እዚህ ተወሰኑ የጠቀስካቸው ብዙ አሉ እንደዚህ አይነት እንዲሁም ጠያቂ ትውልዶች፣ ሌሎች ጠያቂ ብዙ ጠያቂ ትውልድ ተነስቷል actually አሁን ላይ።
አዎ፣ እሱን ነው አሁን ጠያቂ ትውልዶች ብዙ ጊዜ እኛ ጋር ስለ ጠያቂ ትውልዶች ሲነሳ የምንሰጠው መልስ ብዙ አመርቂ ስላልሆነ ጠያቂ ትውልዶች ሁሌም ይጠይቃል ሰው። እኔም ጠያቂ ነኝ በነገራችን ላይ ከአንደኛ ክፍል ጀምሬ እስከ ከፍተኛ ትምህርት ተቋም ድረስ ያው በመጠየቅ ነው። Unique ባህሪዬ መጠየቅ ነው። ልዩ የሚያደርገኝ አልገባኝም ቀላል ነው ብዬ አላልፍም። ያልገባኝ ነገር በትክክል ጠይቃለሁ። የሚሰጡኝንም ደግሞ መርምሬ እቀበላለሁ እንጂ የሰጠኝም በሙሉ አልቀበልም። ለምሳሌ አንድ መረጃ ጠይቄ አምስት ሰው ቢሰጠኝ አምስቱም የተለያየ ነው፣ ግን እኔ ያመንኩበትን የደረስኩበትና የተሻለ ምለውን ነው የምቀበል። መምህራንም ቢሆን ሲያስተምሩኝ እንደዚያ ሆኜ ነው ያለፍኩት።
ኢትዮጵያውያን ጸሐፊዎችን በተለይ ብዙ contribution ላደረጉ ሀገራችንን፣ ምክንያቱም ተቆርቋሪዎች ናቸው እነኚህ ሰዎች፣ በተለይ አሁን ያነሷቸው አሉ። ከዚህ ውጭ ለምሳሌ ከመሪ ራስ አማን በላይ ጋር ንቡረ እድ ኤርሚያስ ከበደ ወልደ ኢየሱስ በጣም የሚታወቁ ሰው ናቸው። በጣም በጣም የሚታወቁ ልክ እንደ መሪ ራስ አማን በላይ ማለት ነው። እሳቸውም similarly ኢትዮጵያን በተለይ በቃ ኢትዮጵያን ኢትዮጵያን ብለው ያለፉ ሰዎች ናቸው። እንዲሁም አባ ተስፋ ስላሴ ሞገስ፣ እነዚህ ሶስቱን በእውነት ልንረሳቸው አንችልም። በብዛት አይነገሩም፣ የእነዚህ ሰዎች ታሪክ አይነገርም። ጽሁፎቻቸው ግን ዶክመንቶቻቸው አሉ። ገና ወደፊት እንግዲህ እነዚህ ጠያቂ ትውልዶች ያልካቸው ወደፊት ብዙ የሚመራመሩበት ይመስለኛልና
ያው እንግዲህ ከጠያቂ ትውልዶች አንዱ እኔ ነኝ፣ አንዱ እርስዎ ኖት። ከዚህ በኋላ ያለውም ያው መጠየቅ ይጠበቅበታል ብዬ አስባለሁ።
ምናልባት ከዚሁ ጋር ተያይዞ ጠያቂ ትውልድ በመፈጠሩ እንደዚሁ ደስ ያለ ትመስላለህ እና እንዴት ነው ያንን ነገር የምገልጽልኝ?
እንግዲህ ጠያቂ ትውልድ አንደኛ ያው እንደ መግቢያ ላይ እንደተናገርኩት ያው መምህርም ነኝ። ተማሪዎቼ ያው እንዲጠይቁ አበረታታለሁ። ያው ጠያቂ ትውልድ መኖሩ፣ ጠያቂ ትውልድ መፈጠሩ ትክክለኛውን ኢትዮጵያ ለማግኘት ይረዳናል ብዬ አምናለሁ። ለምን ቢባል ጠያቂ ትውልድ ይመረምራል።
ጠያቂ ትውልድ ማንም የሚነዳው አይደለም። የራሱ ጫማ ላይ የሚቆም ነው። ጠያቂ ትውልድ በጠየቀ ቁጥር ይመረምራል፣ ያነባል፣ የራሱ ጫማ ላይ ይቆማል። የሰው ጫማ ላይ አይቆምም። ማንም ገፍቶ የሚጥለው ወይም ደግሞ ማንም እንደ በግ የሚነዳው ትውልድ አይደለም ጠያቂ ትውልድ ለኔ። እና ሙሉ በሙሉ አለ ብዬ ማለት አልችልም፣ ግን ያሉትን ሳይ በጣም ደስ ይለኛልና እነዚህን ከማለት ነው ጠያቂ ትውልድ ሳገኝ ደስ ይለኛል የሚል ሀሳብ የተንጸባረቀው።
አዎ እንግዲህ እርግጥ አሁን በፕሮግራማችን በተለይ በአንድሮሜዳ ላይም እንደምናየው ብዙ ህጻናት ጠያቂ ትውልዶች ተነስተዋል። በተለይ ህጻናት፣ ታዳጊዎች እንደዚሁም ወጣቶች ማለት ነው። አንዳንዴ ጥያቄዎቻቸው ከአቅም በላይ የሚሆንብናል፣ ይደውላሉ ወደ እኛ ጋር፣ ወደ እኔም ጋር ይደውላሉ፣ መምህር ዳስካም እንደዚሁ ይደውላሉ። እና በአንድ መልኩ ስናየው በጣም ነው ደስ የሚለን፣ ምክንያቱም ጠያቂ ትውልድ ቢያንስ ተነስቷል። መጠየቅ ብቻ አይደለም፣ ታሪክን የሚያውቁት ህጻናት እንደዚሁ ተነስተዋል። ከኛ በላይ አሁን ካለንበት ወይም መገመት ከምንችለው በላይ ታሪክን የሚያውቁ ህጻናት፣ ሳይንስን የሚፈላሰፉበት ህጻናት ተነስተዋል እና ያ ተስፋችን ነው። አንድም ይህን ስናስብ በጣም ደስ በእኔ በግሌ በጣም ደስ የሚለኝ እነዚህን ህጻናት በማየት ማለት ነው። የአንድ ተስፋ አድርገን የምንኖርበት ጉዳይ ነው ብዬ አምናለሁኝ። እና ምናልባት አሁንም ከዚሁ ጋር ተያይዞ ለእንደዚህ አይነት ህጻናት ለጠያቂ ትውልዶች ማለት ነው እንደው እንደ ሀገርም ሊሆን ይችላል እንደ ማህበረሰብም ምን ማድረግ አለብን ብለህ ትገምታለህ? ወይም ያልተደረገላቸው ወይም ወደፊት ማድረግ አለብን ብለህ የምትገምተው ነገር ምንድን ነው እሱ?
መጀመሪያ ጠያቂ ትውልዶቹን ተገቢ መልስ መስጠት ነው። አሁን ብዙ ጊዜ ከአእምሯችን በላይ እኔ አሁን ለምሳሌ መጽሐፎቹ ከተጻፉ በኋላ ብዙ ህፃናትን አገኛለሁ እና የሚጠይቁኝ ጥያቄ በጣም ከባድ፣ እኔም አልመልሰው ከባድ ጥያቄ ይጠየቃልና መጀመሪያ ማድረግ ያለብን ለሚገባው ነገር በእድሜው የሚበጅ ወይም በጾታው የሚበጅ መልስ መስጠት ነው። መጀመሪያ እንግዲህ እኛ ሀገር በተለይ በሃይማኖት ዙሪያ የሆነ ጥያቄ ስንጠይቅ የሌላ ስማስም ይሰጣል እና እኔም እዚህ መጽሐፎቹን ሳጠና እንደዛ አይነት ተውረፍ አብደሃል ምናምን የሚለኝ ሰው ነበረ እና ተገቢ በእድሜያቸው የሚመጥን መልስ መስጠት ነው መጀመሪያ። ጠያቂ ትውልዶች ሲነሱ መገደብ የለብንም። ምክንያቱም እኛ ያላወቅነውን ነገር ሊያውቁ ይችላሉ። ያው መጽሐፍ ቅዱስ ላይም አለ፣ አባቶች ሲያንቀላፉ በመጨረሻው ዘመን ያው የአባቶችን ጥበብ ወደ ልጆቹ እንደሚያዘር እግዚአብሔር ተናግሯልና ምናልባት ያንም ግንዛቤ ውስጥ ማስገባት ያለብን ይመስለኛልና አንዳንዴ ደርሰው ህፃናት የሆነ ጥያቄ ሲጠይቁ ተውረፉ፣ ስህተት ነው ይሄ እናንተ አይገባም ማለት የለብንም። ምንችለውን መልሰን ማንችለውን ደግሞ ለሚገባው ሰው መላክ እንችላለን። እና መጀመሪያ ማድረግ ያለብን ይህንን ነው። እንደ ሀገርም ተገቢ የሆነውን ነገር መልስ መስጠት ነው ለሚጠይቁት ጥያቄ። ሁለተኛው እንግዲህ እንደ ሀገር ለህፃናት ወይም ለጠያቂ ትውልዶች ምን ማድረግ አለብን የምንለው የኢትዮጵያ ኢንሳይክሎፒዲያ ያስፈልጋል። በመጀመሪያ ደረጃ ኢንሳይክሎፒዲያ የለንም። የውጮች ኢንሳይክሎፒዲያ ነው የምንጠቀም። ግን በየቋንቋው በየክልሉ ቋንቋም እንኳን ቢሆን አንድ ኢንሳይክሎፒዲያ ያስፈልጋል ኢትዮጵያ ውስጥ። ከዚህ በመቀጠል እንግዲህ library ዎች፣ ቤተ ሙከራዎቹ ያስፈልጋሉ። እንደዚሁም ማዕከሎች፣ ለምሳሌ የፈጠራቸውን የሚያሳዩበት ማዕከል ያስፈልጋል። ወጣቶች ወይም ህፃናት ፈጠራቸውን የሚያሳዩበት ማዕከል ማለት እኛ ሀገር አንዳንዴ የሚሰራን ሰው አናበረታታም በተለምዶ። ውጮቹ ግን ያጠፋ ህፃንንም አጨብጭበው ነው የሚቀበሉና ይሄ ነገር የእኛን ወጣት ሳይንቲስቶቹን ትንሽ የያዘ ነገር አለውና እነዚህ ነገሮች መሟላት አለባቸው። ብዙ ጊዜ ከተማ ላይ ስናይ እንደ ቢዝነስ 1 ሚሊዮን ግሮሰሪ ልናገኝ እንችላለን፣ ግን 100 ቤተ መጻሕፍቶች ላናገኝ እንችላለን። ይሄ መታሰብ አለበት። ያው ቢዝነሱ ቢዝነስ ነው፣ ግን ያንን ቢዝነስ የሚመራው አካልም ልጆች አሉት፣ የእሱ ልጆች ናቸው የሚጠቀሙና ይሄኛውን consider ብናደርግ እንደ ሀገር ይሄ ነገር ይጠበቅብናል ህፃናት ላይ ለመስራት።
መልካም፣ ያው እንዳልከው ነው። ብዙ የሚጠበቁብን ነገሮች አሉ። በተለይ የፈጠራ ማዕከል ያልካቸው ብዙ center ኦች፣ ማዕከሎች ያስፈልጉን ነበረ። ቢያንስ በየክፍለ ሀገሩ ቢያንስ አንዳንድ መኖር ነበረበት። አዲስ አበባ ላይ እንኳን ያን ያህል የተደራጀ እንትን የለም።
እውነት ነው፣
ምክንያቱም ብዙ የሚጠይቁ ትውልዶች ተነስተዋል እና እኛንም ይጠይቁናል፣ የተለያየ ቦታም እንደሚደውሉ እናውቃለን። ግን ያንን የሚያስፈጽም ማዕከል በተለይ በጣም gifted ለሆኑ talent ለሆኑ ህጻናት የሚሆን በመንግስት በተወሰነ መልኩ የተወሰነ ጅምር ያለ ነገር ይመስለኛል። ግን እስካሁን የታየ ነገር የለም። ግን ማዕከሎች ያስፈልጉን ነበረ። ብዙ ማዕከሎች ያስፈልጉናል።
እውነት ነው።
እነዚህ ህጻናት ወደፊት ሀገርን የሚቀይሩ ናቸው። ሌሎች ዓለም ላይ እንደምናየው ብዙ center ኦች አሏቸው ሌላ ዓለም ላይ፣ እኛ ሀገር ብዙም የተለመደ ነገር አይደለም እና ያንን ካላዘጋጀን ዝም ብለን ብቻ ትምህርት ቤት normal ትምህርት ቤት ዝም ብለን አስገብተን እናስወጣ ከሆነ ያን ያህል ለውጥ እናመጣለን ብዬ እኔም አላስብም እና ብዙ የሚቀሩ ነገሮች አሉ። በተለይ ወደፊት ስለሚነሱ እነዚህ ፈጣን ለሆኑ ተማሪዎች የሚሆን ነገር፣ ምክንያቱም ሀገርን የሚቀይሩ ልጆች ናቸው እነዚህ፣ ከሀገርም አልፈው ዓለምን መቀየር የሚችሉ ስለሆኑ ወደፊት እንግዲህ ይኖራል ብለን ተስፋ እናደርጋለን ሁላችንም። መልካም፣ እንግዲህ ወደ ዋናው ፕሮግራማችን እንግባ። እንግዲህ ገነት በኢትዮጵያ ናትን የሚል ነው ርዕሳችን እንደተናገር ነው።
ቅድም እንዳልኩት አንዳንድ ርዕሶች ከዚህ ከሚያያዙ ነገሮች ስላሉ እነሱ እናነሳለን። መጀመሪያ በእጽዋት ላይ የተወሰነ ነገር ማለት ያለብን ይመስለኛል እና እጽዋትን አንድ ሶስት አንድ ሁለት እጽዋትን ጠቅሰሃል። ዋና ዋና የሚባሉ ህጻናት እጽዋትን ማለት ነው። የመጀመሪያዋ ዕፀ ልባዊት የምትባል ነገር አለች። እንግዲህ ርዕሳችን የሚመልሳሉ ተብሎ ከሚጠበቁ ውስጥ አንደኛው ይሄኛው ነው ብዬ ነው ስለማስብ ነው። እስኪ ስለ ዕፀ ልባዊት የተወሰነች ነገር ብትነግረን መጀመሪያ ላይ።
መልካም፣ እንግዲህ ስለ ገነት ስናነሳ ያው እጽዋትን አብረን ማንሳታችን ግድ ይሆናል። በዚህ መጽሐፍ ላይ በሰፊው ስለተጠቀሰ ምንድነው ዕፀ ለባዊት ሲነሳ እንግዲህ አዳም ከገነት ሲባረር ለመጀመሪያ ጊዜ አዳም ከገነት ሲባረር ብዙ መላምቶች አሉ። ምን ይዞ መጣ የሚለው ነው። መጀመሪያ የበለስን ቅጠል ለብሶ የሚል ታሪክ አለ። ሁለተኛው ደግሞ የበግ ቆዳ ለብሶ የሚል አለ። ሶስተኛው የጥጥ ቅጠል ለብሶ የሚል አለ። አራተኛው ደግሞ ዕፀ ለባዊትን ይዞ መጣ የሚል ነው። መጽሐፉም ይህን ነው state የሚያደርገው። እንግዲህ ዕፀ ለባዊት ወሩ በገባ በ27ኛው ቀን ያው የወር አበባ ወይም ከል ታፈሳለች ነው የሚሉት ሊቃውንቱ ሲነግሩን። እሷ እጽዋት እንግዲህ ሴቴ ጾታና ወንዴ ጾታ፣ ያው የሴቷም የሴቴ ብልት አላት፣ የወንዱም የወንድ ብልት፣ የሴት ማህፀንና የወንድ ብልት ያላት ናት እጽዋቷ ነው ትባለው። እና ይቺ እጽዋት እንግዲህ ከገነት አዳም ተከትላ የመጣች ነች ወደ ምድረ ኤልዳ ወይም ወደ ኢትዮጵያ ነው ጭብጡ። ይቺ እጽዋት ተቆርጣ ስትቆረጥ ደም ይፈሳታል እና ደሟ ሲረጋ ትል ይፈጥራል እንደገና። እና አዳም ከገነት ይዟቸው ከመጣ ነገሮች አራቱ ከሚባሉት አንዱ ነው። ይሄ እንግዲህ ለባዊት የሚባለው አንዱ ነው። መሪራ ሳማን በላይ 150 ገቢር አላት ብለዋል። እንግዲህ 150 ገቢር ማለት መነገሻ ቅዱሳን ጸሎት ሊሆን ይችላል፣ እኛ አናውቀውም። ግን አሁን ደግሞ ብዙ ሊቃውንት ደግሞ 586 ገቢር አላት ነው የሚሉት እጽዋቷን። ይህንን ስንል እኛ ሀገር ውስጥ ወይ ጠቅልን የማንጥለው ወይ ደግሞ ጠቅልን የማንፈልገው አንድ ችግር አለ። እጽዋትን ወደ ጥበብ ስናመጣቸው ማለት ነው። በነገራችን ላይ የእጽዋቱ ስነ ምህዳር ምንም ገና አልተነካም፣ አንድ እርምጃም አልተጓዝንም ብዬ አምናለሁ። ለምን ቢባል እጽዋትን የሚጠቀም ሰው የምንሰጠው ሌላ ስማ ስም አለ። ነገር ግን እሱን ማድረግ አልነበረብንም። መፈለጋችን ደግሞ አልተሆነውም ችግሩ። መጽሐፍ ቅዱስ በተደጋጋሚ እጽዋትን መጠቀም እንዳለብን ነግሮናል። እጽዋትን ብቻ አይደለም እንስሳትንም መጠቀም እንዳለብን ነግሮናል። ለምሳሌ እንስሳትን ስንል መጽሐፈ ጦቢት 5:6 መሰለኝ እንግዲህ ማየት ይችላሉ ተመልካቾቻችን። የአሳ ኩላሊት፣ የአሳ ሐሞት፣ የአሳ ጭስ አስማዲዮስ የሚባለውን ሰባት ባል እያነቀ የገደለውን መናፍስት አባሯል። የአስማዲዮስ ማለት እንግዲህ ከ99 ነገደ መላእክት የአንዱ ነገድ ወይም የአንዱ ዓለም አለቃ ነው። የምን የርኩስ መናፍስት ዓለም አለቃ ነውና ያ በጭስ ተባሯል። ያ ጥበብ ነው እንግዲህ። ሁለተኛው ሲራክ ላይ እና ኩፋሌ ላይ የተጠቀሰ አለ። ኖህ በአራራት ተራራ በነበረበት ሰዓት እግዚአብሔር ሆይ ልጆችን መናፍስት እንዳይተናኮልብኝ ምን ላድርግ ብሎ ሲጸልይ እግዚአብሔር ወርዶ ለኖህ የእጽዋትን ምስጢር ከነ ማሳታቸው ከነ መናፍስቱ ማሳት አሳየው። ኖህም ያንን በመጽሐፉ ጻፈ የሚል ታሪክ አለ። መጽሐፈ ጥበብ ላይም ስንመጣ የእጽዋትን ምስጢር የስራቸውን፣ የቅጠላቸውን፣ የአበባቸውንና የእያንዳንዱ ምስጢር ገለጸልኝ የሚል አለ። እና ብዙ ጊዜ ዝም ብለን በደፈናው አይ ይሄ ጥንቁልና ነው ብለን የምናልፈው አለ። ግን መፈለጉን ደግሞ አልተውነውም። እንግዲህ ይህንን ያልኩት ለምንድን ነው? በዚህ መጽሐፍ ውስጥ 33 እጽዋት ተጠቅሶ 33ቱ እጽዋት እንደዚህ ክፉ ቀን ሲመጣ ለምሳሌ እንዳሁኑ ሰዓት የኑሮ ውድነት ሲመጣ መመገብ የነበረብን ግን ዝም ብለን በከንቱ የምንተዋቸው ኢትዮጵያ ውስጥ መለመድ አለበት። ለምሳሌ እንሰት ጉራጌ ዞን ብቻ ነው የሚበላው። ሳማ ይበላል፣ ዱባ ይበላል። ሙዝዬ የሚባል አሁን በመጥፋት ላይ ያለ እጽዋት አለ። ያ ሙዝዬ እንግዲህ ማዳበሪያ እንኳን አይፈልግም፣ የትኛውም አፈር ላይ ነው የሚበቅልና ያ ነገር መልማት ነበረበት። አጋጣሚ አሁን ሙዝዬ ብዬ የምጠራው እጽዋት ከወተት ጋር ለህፃናት ሲሰጥ ልክ እንደ አሳ ዘይት አእምሯቸውን እንደ ገብስ እንጀራ active የሚያደርግ እጽዋት ነው። እና እነዚህ ነገሮች መያዝ አለባቸው፣ መግፋት የለብንም የሚለው ነው። በዚያው በለባዊት ዙሪያ ገብቼ ይህን ነገር እዚህ ጋር አስቀምጫለሁ። ወደፊት ቢመረት ይሄ ሳምቡሳ ቢሞከር፣ ይሄኛው ችፕስ ቢሞከር፣ ይሄኛው በርገር ቢሞከር እያልኩኝ 33 እጽዋት አስቀምጫለሁና ምን ለማለት ፈልጌ ነው እዚህ ጋር ዝም ብለን የጥንቁልና ሀሳብ ነው ብለን ባንገፋ መርምረን ትክክለኛውን ብንፈልግ ትክክል ያልሆነውን ደግሞ ብንተው የሚል ሀሳብ ነው ያለኝ። ለባዊት ይህን ይመስላል። እንግዲህ ከዚህ ተነስቼ ዕፀ ደማዊት የምትባላለች ይሄኛው መጽሐፍ ላይ ዕፀ ደማዊት የምትባላለች። እንግዲህ ይህችን እጽዋት
እዚህ ላይ መጀመሪያ እስቲ ጠይቅ፣ ያኛውን ደማዊት ላይ እንመጣለን።
እሺ፣
ምናልባት ተመልካቾችም ግልጽ ይሁን በሚል እንትን ነው፣ ሰው ነው የሚመስሉት።
አዎ፣
ምናልባት fiction ሊመስል ይችላል ይሄ ነገር። ምናልባት እኔም ሳይንስ ላይ ይሄ ሳይንሱ ራሱ ያውቋል የሚል እንትን ላይ ገብቼ እያየሁኝ ነበርና አለች፣ reality አለች። እንደውም ሳይንሱ ላይ ናሪፖል ነው የሚላት፣ ናሪፖል ወይንም ናሪሌትም የሚል ነገር አለው። ምናልባት ተመልካቾችም check ቢያደርጉ ጥሩ ነው በሚል ነው።
አለች።
20 ዓመት እንደውም ምንድን ነው የሚለው እዛ ላይ በየ20 ዓመቱ እንትን የምትል እድሜዋ ራሱ ረጅም ነው። በአንዴ ዝም ብሎ በየዓመቱ ወይም በየ6 ወሩ ምናምን የምትበቅል ነገር አለችም እና አንዴ ለማግኘት 20 ዓመት መጠበቅ አለባቸው የሚለው ሳይንሱ ላይ ምናልባት እንትኑን እናንተ ታብራራልኛለህ።
እሺ፣
ከኛ ሀገር ውጭም እንደዚሁ አለ የሚል እንትን በተለይ ሂማሊያ ህንድ ውስጥ አለ የሚል ነገር አይቻለሁ እና እስቲ ግልጽ እንዲሆን።
ትክክል ነው። እንግዲህ እኛ ሀገር ብቻ ነው የምትገኝ ነው የምንለው እና እኔ እንደዛ ላለሁ ያው ሳጠና የተነገረኝ ነውና ግን እዚህ ውስጥ አንድ የሚከብድ ነገር አለ። እኔ ተውኩት ጠይቄ አሁንም ገና ጥናት ላይ ያለ ምንድነው የሴቴና የወንዴ ባህሪ ነው ያላት። 7 ቀን የተለያየ ባህሪ ነው የሚኖራት እጽዋቷ። 7 ቀን የተለያየ ባህሪ ኑሯት የተለያየ ቀለም ሁሉ እንደምታሳይና አበባም እንደምታብብ፣ ሲነኳት እንደምታለቅስ፣ ስትቆረጥ ደግሞ ሕይወት እንደምታጠፋ ተነግሯል። እና ኢትዮጵያ ውስጥ ብቻ እንዳለች ነው የኢትዮጵያ ሊቃውንት የሚናገሩት። ከዚህ ጋር ተያይዞ የኔ በጣም ከባድ ጥያቄ የሆነብኝ ምንድነው ትንሣኤ ሙታን ትጠብቃለች እንደ ሰው በዕለተ ምጽአት ጊዜ እሷም እንደ ከሞት ትነሳለች የሚል ሀሳብ አለ መጽሐፍ ውስጥ። ይህንን እኔ አሁን አልተቀበልኩትም፣ አንስቼ ነው የተውኩት። ጠይቄያለሁ መልሼም። ለምን ቢባል ለባቢት ነፍስ የተሰጠ የሰው ልጅ ብቻ ነው፣ ለእጽዋት አልተሰጠም። እና ይሄኛውን መልሱ ብዬ ጥያቄ ጠይቄ ትቻለሁና እንደ እውነታው ከሆነ አይነት አላቸው 1 2 3 4 5 6 7 አላቸው ተብሎ ሰባተኛዋ ናት በጣም ምስጢር የሆነችዋ ኢትዮጵያ ውስጥ ብቻ እንደምትገኝ ነው የሚነገረው ወይም ምንማረው።
አዎ፣ መጽሐፍ ላይም እንደዚሁ ከጻፍኩ ላይ አይነቶቹ ብዙ እንደሆኑ ወደ 7 እንደሚሆንና አንደኛዋ በተለይ ኢትዮጵያ ውስጥ ብቻ እንደምትገኝ የጠቀስከው ነገር አለ። እንግዲህ ምናልባት አይነታቸው የተለያየ ነው ማለት ነው። በሌላ አባባል ደግሞ ገቢራቸውም እንደዚሁ በሌላ መጽሐፍ ላይም እንደዚሁ እንዳየሁት ወደ 600 አንተ 500 ምናምን 600 እንደማለት ነው እንዳላቸው ነው እንትን የሚለው።
500 okay። አዎ ያው እንግዲህ ዶክተር ይሄኛው ምንድነው እኔ ያው ሶስቱ መጽሐፎቹ ክፍት ናቸው፣ ለጥናት ክፍት ናቸው። ጥያቄ መረጃ የሌለኝ ነገር ደምድሜ አልጽፍም። ይሄ ወደፊትም የማደርገው ነገር ነውና መግቢያ ይሆናሉ። አሁን እንግዲህ ያን 500 ምናምን ገቢር ሰው መፈለግ አለበት ወይም ማጥናት አለበት ማለት ነው። የኛ መንደርደሪያ ከሰጠነ ከዚህ ተነስቶ ብዙ ጊዜ ዝግ አላደርግም። ዝግም ማድረግ ያው ስማርም እርግማን ነው ዘግቶ መጻፍ ተብያለሁና እኔ አልዘጋም። እንዲያወያይ ክፍት እያደረኩ መረጃ ያለውን መረጃ እያስያዙ መረጃ የሌለውን ጥያቄ እያደረኩ ነው የማልፍና እዚህ ተነስቶ ደግሞ ሰው ሌላ ለባዊት ብቻ አንድ መጽሐፍም ሊጽፍ ይችላል ብዬ አምናለሁ።
እውነት ነው። እንደዚህ አይነት ነገሮች ሲዘጋጁ መጽሐፍ ሲዘጋጅ የግድ በአራት ነጥብ የሚዘጋጅ ነገር የለውም። አንተም ለነገሩ ብለዋል፣ እዛ ውስጥ ጠቅሰዋል። በአራት ነጥብ የሚዘጋ ነገር መሆን የለበትም። ለምርምር በተለይ በእጽዋት ጉዳይ ላይ እንደዚሁ በተለያዩ ነገሮች ላይ ለሚመራመር ጥሩ ታሪክ ላይም እንደዚሁ ምክንያቱም actually መጽሐፍቶች ታሪክም እንደዚሁ ይዘዋል።
ታሪክ ላይም
ስለ እጽዋትም እንደዚሁ ያወራሉ። ስለ ሰማያት አካላት፣ ስለ ገነት፣ ስለ ሲኦል እንደዚህ የሚል ነገሮች አሉና ብዙ ጊዜ የሰውን አእምሮ የሚይዙ ነገሮች ናቸው። እንደዚህ ነገሮች መመራመር አለባቸው። አንተም conclusion ላይ ላትደርስ ትችላለህ፣ ግን አንድ መንገድ ይከፍታል፣ ቢያንስ መንገድ ያሳያል ብዬ ነው እኔም የማስበው።
እውነት ነው፣
ውድ ተመልካቾቻችን ገነት በኢትዮጵያ ናትን የሚለውን ርዕስ ይዘን እየተወያየን እንገኛለን ከመምህር ዝጋለ አያሌው ጋር። ካፍታ ቆይታ በኋላ ተመልሰን እንመጣለን። ውድ ተመልካቾቻችን እንግዲህ ተመልሰን መጥተናል። ገነት በኢትዮጵያ ናትን የሚለውን ርዕስ ይዘን እየተወያየን እንገኛለን። እንግዲህ እንቀጥላለን። ዕፀ ልባዊት ላይ ያለ ነው። ምናልባት እሷን ጨርሰን ወደ ሌላው እጽ ብንሄድ ጥሩ ይመስለኛል። ምናልባት የኢትዮጵያን እንትን እጽዋት ጉዳይ ማህበረሰቡ ምን ይላል የሚለው ነገር ያነሳው ይመስለኛል። ማህበረሰቡ የተለያየ ስም ሰጥቶት በተለይ እጽዋት ላይ የሚመራመሩ ሰዎችን ከእንትኑ እንዲገለል ተደርጓል። ምናልባት ይሄ ራሱን የቻለ ትልቅ በሽታ ነው ብዬ አስባለሁኝ። አንድ ጥናት ግን የሚያሳየው በዚህ ጉዳይ ላይ እንደ ሀገር የተቋቋመ መስሪያ ቤት ውስጥ አንድ ሪፖርት የሚያሳየው ነገር ምንድን ነው የሚለው 85% የሚሆኑ ኢትዮጵያውያን አሁንም ባህላዊ ሕክምና ነው የሚጠቀሙት። ተቃውሞ ሊኖር ይችላል፣ ወይም የተወሰኑ ሰዎች የሆነ ነገር ሊያነሱ ይችላሉ። እንደዛም ሆኖ ግን 85% still እዛ ላይ depend ሆነን እየተጠቀምን ነው የሚል ነገር ነው ያለው እና ያ አንድ ራሴ በወቅቱ አስገርሞኝ ስለነበረ ነው። እንጠቀምበታለን። ደግሞ የሆነ ቦታ ላይ ስንደርስ ደግሞ ራሳችን የሚጠቀመው ሰው ራሱ መልሶ ሲያወግዞ እናያለን እና ይህ ራሱ ሌላ በሽታ ነው ብዬ ነው የማስበው።
እውነት ነው።
እንግዲህ ወደ ቀጣይ እጽ እንሂድ መሰለኝ። ዕፀ ደማዊት፣ እነዚህ ነገሮች እንግዲህ አዳዲስ ናቸው። Maybe ስለዚህ ጉዳይ ደግሞ የተወሰነ ብትል።
እጽዋቱ እንግዲህ አዲስ አይደለም። በነገራችን ላይ እጽዋቱ አዲስ አይደለም። ግን እኔ አሁን ምንድነው አንድ ነገር ካለ ምክንያት ምን ለምን ስያሜ የተሰጠው ነበርና እዚህኛው መጽሐፍ ላይ መግቢያ ላይ በሰፊው አለ። ለምን ደማዊት ተባለ ነው።
ስያሜው ለምን ደማዊት ተባለ የሚል ፍለጋ ነበረ። እንግዲህ ደማዊት የተባለው እጽዋቱ ሲጠና በሳይንስ አይደለም፣ እንግዲህ በባህላዊ መንገድ በሀገር በቀሉ ነው እያወራው ያለሁት። ሲጠና ይሄኛው ደማዊት የሚባለው እጽዋት የደም አይነቶቹን ያመጣጥናል አሉ በሰውነት ክፍል ውስጥ። ያ ማለት ለምሳሌ የእርሶ ደም በሰውነት ውስጥ ያለው ነጭ ደም ሴል፣ ቀይ ደም ሴል፣ platelet ምናምን እንለው አይደለ በሳይንሱ። እነሱን አንደኛው ዝቅ ሲል አንደኛው ከፍ፣ አንደኛው ከፍ፣ በቃ higher concentration ኑን ዝቅ የማድረግ ወይም lower concentration ኑን up የማድረግ ተልእኮ ወይም እንትን አለው፣ አቅም አለው ነው ያ እጽዋት። እንግዲህ ይሄ እጽዋት በዛ ነው ደም ስለሚያመጣጥን ዕፀ ደማዊት ተባለ ነው የሚባለው። ከዚህ ባሻገር እንግዲህ ደምን ይህን ይተካል ተብሎ ጥናት እየተደረገ እንደነበርና ግብጦ ተገኝቶ ነበር። ግን ግብጦ ምንድነው የሚያደርገው? የደም concentration ዝቅ ማድረግ ብቻ ነው። ከፍና ዝቅ አድርጎ ማመጣጠን አይችልም። እና ከዛ የተነሳ ነው ዕፀ ደማዊት የተባለው ስያሜ ነው። አሁን ለምሳሌ ነገር ሌላም እጽዋት ባጠና ስሙ ለምን ተሰጠ የሚለውን እቀጥላለሁ ማለት ነው።
መልካም። ምናልባት መጽሐፍ ላይ እንደጠቀስከው ይችኛዋም እጽ ከገነት የመጣች ነች የሚል ነገር አይቻለሁኝ።
አዎ፣ አይ እቺ ብቻ አይደለችም። እንግዲህ አንድ ማመን ያለብን ነገር በስነ ፍጥረት ታሪክ ላይ አዳም ከምድር ተፈጥሮ ወደ ገነት እንደገባ ነው። እንስሳትም እዚህ ተፈጥረው ወደዛ እንደሄዱ የሚያትት ታሪክ አለ። ምክንያቱም አዳም ከገነት ሲባረር ጌታ ሆይ ምን ልልበስ ሲል የበጎች ቆዳ መሬት ላይ ከወረደ በኋላ የበጎች ቆዳ አለና አንበሳ ያተረፈው የበጎች ቆዳ አለና እሱን ልበስ የሚል ታሪክ አለ ገድለ አዳም ላይ። ያ ማለት አዳም ገነት በነበረበት ሰዓት መሬት ራሱ በእንስሳት የተሞላች እንደነበረች መረዳት እንችላለን ከዚህ logic ወይም ከዚህ እውነታ። እና እጽዋት ወደፊት እመጣበታለሁ። እጽዋት ከገነት እንደመጡ አብሮ ከአዳም ጋር፣ አዳም ከገነት ተባሮ ደብር ቅዱስ ተራራ ስር እያለቀሰ እያለ ቅዱስ ገብርኤል መጥቶ የሆነ ተራራ ውስጥ አስቀምጦት ሂዷል። አስቀምጦት ሲሄድ ለምንድነው እኔ እንስሳትን እፈራለሁ፣ ለምንድነው ጥለኝ የምትሄድ? የምግቤን ነገርስ እንዴት ነው የምታደርግ? ድሮ በገነት ውስጥ የነበሩ እንስሳት ራሱ ይተናኮሉኛል፣ እባክህ ይርበኛል፣ እንግዲህ በስጋ ሲራብ ነው ሲለው የምግብህን ነገር ጌታህን ጠይቅ ሲል ከእሱ ጋር ጥል አይደለሁምን እያወቅ ሲለው ቅዱስ ገብርኤልም ወደ ሰማይ መሄዱን ትቶ ወደ ገነት ገባ ይላል። እንግዲህ እዚህ ጋር መያዝ ያለበት ሀሳብ አለ። ወደፊትም ስንመጣ ወደ ሰማይ መሄዱን ትቶ ወደ ገነት ገባ ይልና ገነት ውስጥ ገብቶ መጥቁል ደወል ደውሎ አዳም ተርቧልና ምግብ ውሰዱለት ተቸግሯል፣ ይህችን ገነት የልጅ ልጆቹ ይወርሷታል ብሎ ያስተላልፋል። ከዛ ተነስተው አዋፍት እየበረሩ ፍሬያትን ምንጣፍ የሚሆን የሚያሞቀው ነገር ነው በደብር ቅዱስ ዋሻ ውስጥ ይዘውለት መጥተዋልና እዛ በኋላም አዳም አንተ ገነትን ለቀህ ወጥተሃል አሉ፣ ተርበሃል፣ ተቸግረሃል፣ ልጆችህ ገነትን ስለሚወርሱ እባክህን እንዳያሰቃዩን ሲሉት የእብነ አድማስ አንስቶ ደብዳቤ ጽፏል። የልጅ ልጆቼም ገነትን የሚወርሷት ልጆቼ አዋፍትም ሆነ የገነት እንስሳት እንዳትተናኮሉ ብሎ በእብነ አድማስ ደብዳቤ ይዟል። ወፎቹም ያንን እብነ አድማስ ደብዳቤ ይዘው ሄደዋል የሚላል። እንግዲህ አክሲማሮስ ይህን ይለናል፣ ቀለምንጦስ፣ ገድለ አዳም እነዚህ ይላሉና ከዛ ስናየው እንግዲህ በወፍ በረር ገነትና ደብር ቅዱስ ወፍ በረር መሆናቸውን ማየት እንችላለን።
ገድለ አዳም ላይም እንደዚሁ።
እንግዲህ ያው እውነታውን የሚለካው መረጃ መንካት ስላለብን ማለት ነውና እጽዋቶች ወደዚህ አብረው መጥተዋል። ያኔም አንዳንዶቹ ሄደዋል። ለባዊትና ደማዊት፣ ሮማን የሚባሉ ሌላም ብዙ እጽዋቶች አሉ። እዚህ ውስጥ አልጠቀስኳቸውም፣ የመጡ ናቸው ይባላል። እንግዲህ ይሄም እንግዲህ ጥናት ክፍት ነው፣ እንግዲህ ያስጠናል ወደፊት።
አዎ፣ ዕፀ ደማዊት እንደ ዕፀ ለባዊት ወንዴ ሴቴ የላትም ይመስለኛል። እዛ ላይም እንደጠቀስከው
የላትም እሷ ደም ይፈሳታል actually፣ ግን የሴት የወንድ ብልትና የሴት ማህፀን የላትም።
እነዚህ እጽዋት ግን አሁን የባህላዊ ሐኪሞች ዘንድ አሉ ወይስ እንደው ዝም fiction እንዳይመስል በሚል ነው?
አይ አሉ፣ ያውቋቸዋል። ምናልባት እኔ የሉም ብዬ አላስብም። መጽሐፍ ላይም አሉ እኮ፣ እዚህ መጽሐፍ ውጭም ሌላ መጽሐፍ ላይ እኮ አሉ። መጽሐፍ ጥበብ መጽሐፎች ላይ አሉ። ምናልባት እንደዚህ ይህ አይነት ሰፊ ባህሪያቸው ነው እንጂ የሌለ አሉ፣ የተጠቀሱ ናቸው። ደማዊትም ለባዊትም መጽሐፍ ላይ የተጠቀሱ ናቸው። ከዚህ መጽሐፍ በፊት ራሱ
አዎ፣ እና ኢትዮጵያ ቅድም ያነሳናቸው ምሳሌ መሪራስ አማን በላይ የጻፏቸው መጽሐፍት አሉ።
እሳቸው ላይም አለ፣ ሌሎች ላይም አለ፣ መጽሐፈ ጥበብ ላይም አለ፣ ዕፀ ደብዳቤው ላይም አለ። ያሉ እጽዋቶች ናቸው። ግን ያው እኛ ለምን፣ እንዴት፣ የት፣ ማን የሚለውን ስለማንጠይቅ የተሰጠን ዝም ብለን ስለምንቀበልና ነው እንጂ ያሉ።
ለምሳሌ ሌላ ዓለም ላይም እንደዚሁ ናሪፖል ብያታለሁኝ ቅድም በሳይንሱ ናሪፖል እንደምትባል አንስቻለሁኝ እና እነሱ print አድርገው መጽሐፍ አድርገውም እንደዚሁ ያሳውቃሉ። ከነ ስዕሉ ራሱ ወንድ ሴት ሆና እንደዚህ የሚታወቅ ነገር አለና እኛ ሀገር ምናልባት እነዚህ ነገሮች በብዛት ድብቅ ናቸው። ምክንያት ሊኖራቸው ይችላል። የራሳቸውን ምክንያት ሊኖራቸው ይችላል። Actually እንደዚህ power ካላቸው በተለይ እነዚህ ነገሮች በስህተት እንኳ አንድ ሰው እርግጥ ብዙ በሚስጥር ያላቸው ይመስለኛል። አንተም የተወሰነ ነገር ጠቅሰሃል። በስህተት ከተወሰደ ምን ሊያመጡ እንደሚችሉ በጣም አስፈሪ ነገር ነው እዛ ላይ ያለው አንተም የጠቀስከው።
አዎ እንዲያውም ይሄ ነገር ያው እንግዲህ ውጮቹ ወይ አዳቅለውት ሊሆን ይችላል፣ አግኝተውት ወይ የሆነ ነገር አድርገውት ይችላል፣ original ኡም አግኝተውት ይችላል። እንግዲህ እኛ እንደ ሀገራችን የሚታየውን ብቻ ነው እኛ አሁን መወያየት የምንችለው። ምንድነው አሁን እጽዋት ላይ ቅድም ተናግሬያለሁ። የእጽዋት ስነ ምህዳሩ ገና አልተነካም። አሁን ለምሳሌ እጽዋት የሰው ልጅ እንዲጠቀምባቸው ከዕፀ በለስ ውስጥ ውጪ ሁሉንም ነገር እንድንጠቀማቸው ተደርጓል አይደለ? ግን የሆነ እጽዋት ሂደን ስንነካ 24 ሰዓት እዛው ላይ የሚያቆይ እጽዋት አለ። ይሄ ምንም የሚታይ ነገር ነው። እንደገና አሁን ለምሳሌ ዕፀ ስዲሳ የሚባለው መልሶ እዛው ቦታ መውሰድ፣ አሁን ለምሳሌ እዚህ ስቱዲዮ ላይ ነክቶ ከሆነ እጽዋቱ ሰፈሬ በር ተመልሼ እዚህ የምገኝበት አጋጣሚ ለ12 ሰዓት አስክሮ ጥሎ የመቆየት ነገር አለ። አሁን ይሄ ምንድነው? አሁን እጽዋቶቹ ላይ መንፈስ እንደሌለ ይታወቃል። እኔ አሁን እስከሚገባኝ ድረስ እኔ እንዲያውም በዚህ ብዙ ስደክም የነበረ ለምንድን ነው ይህንን የሚያደርግ የሆነ narcotic ወይም የሆነ acidic ወይም narcotic የሆነ ነገር ይዘው ነው ብዬ ነበር። ግን አይደለም፣ እንደዚህ አይነት ባህሪ አይደለም ያላቸው። የሆነ እኛ ማናውቀው የተደበቀ ነገር አላቸው። ለምሳሌ የሆነ እጽዋት ነክተን እዛው ላይ 24 ሰዓት ገትሮ የሚያቆየን ከሆነ ወይም narcotic ኩ አእምሯችንን ሰልቦ አይደለም። ከመናፍስት ጋር ደግሞ የተያያዘ ነው እንዳለ እጽዋት ንጹህ ናቸው፣ ምንም ነገር እንደሌለባቸው መጽሐፍ ቅዱስ ራሱ ይነግረናል። እንድንጠቀምባቸው ነው የተሰጠን። ይህን ያህል አደገኛ እንደሆኑም እንኳን አልተነገረን በመጽሐፍ ቅዱስ በነገራችን ላይ፣ እና ገና መጠናት አለበት። ወደ ሳይንስ ስናመጣው እኔ አሁን ይሆናል ብዬ ሳስብ የነበረ ግን አልሆነም። ወደ ሳይንስ ስናመጣው ከመሬት ብዙ ነገር ያገኛሉ፣ ማዕድናትን ያገኛሉ፣ ውሃን ያገኛሉ፣ አየር ያገኛሉ። እና ከዛ ውስጥ የሆነ ኬሚካል ቢይዙ ነው አእምሮን የሚሸውድ። በቃ ስንነካው የሆነ ጭስ ወይ ኬሚካል የሆነ narcotic ነገር ወደ አእምሯችን ገብቶ ነው የማፍዘዝ የማደንዘዝ ባህሪ ኖሯቸው ነው ብዬ ነው የማስበው። ግን አይደለም፣ እሱም አይደለም። እሱም ገና መጠናት ያለበት ጉዳይ ነው።
ስለዚህ ምንድን ነው ብለህ ነው የምታስበው አንተ?
በሳይንስ ይህን ነው ብዬ ማመን የነበር ግን አሁን አይደለም። ብዙዎችን አይቻቸዋለሁ፣ እንደዛ አይደለም። ምንም ይኖራቸዋል ብዬ ማለት ገና ያልተጠና እንዲህ ነው የምለው ነገር አይደለም።
አይደለም ካልክ መንፈሳዊ ይዘት ማለት አንችልም አላቸው። ለምን
አዎ መንፈሳዊ ይዘት ማለትም አንችልም። ምናልባት አንዳንዶቹ ቃል ኪዳን የሆኑ ቅዱሳኖች ቃል ኪዳን አድርገውበት ከሆነ እዛ እጽዋት ላይ ሊሆን ይችላል።
መጽሐፍ ላይም በተወሰነ መልኩ እንደዛ የጻፍክ ስለመሰለኝ ነው።
አዎ ግን አልገለጹም። እኔ narcotic ነው ብዬ ነበር ምጓዝ፣ narcotic ኬሚካል ይዘው ነው ብዬ ነበር ስጓዝ የነበር። ግን አብዛኞቹ እንደዛ አይደሉም።
ገቢር አላቸው ካልን እነዛ ገቢሮች ደግሞ የተወሰነ ይባልላቸው ነገር አለ ብዬ አስባለሁኝ።
አዎ የሆነ ኃይል ይኖራል እዚያ ጋር። እንግዲህ ብዙ ገቢር ሲባል ብዙ ጊዜ የእጽዋት የሚያነግሱ ሰዎች ያውቁታል። የቅዱሳን ጸሎትም አንዱ ገቢር ነውና ያው white magic እና black magic ብዬ ጥቁሩ እና ነጩ ጥበብ፣ ጥቁሩን እንተውና ነጩ እንጠቀም። ያው ነጩ ከጸሎት ጋር የተያያዘ ከበረት ጋር የተያያዘ ነውና ይሄኛውን እንጠቀም ብያለሁ በዚህኛው መጽሐፌ ላይ በስፋትና በግልጽ፣ ያውም ብዙዎቹ አንባቢዎች በግልጽ ስለነገረን እናመሰግናለን። ምክንያቱም እንደዚህ የተደባበቀ ነገር ነበር፣ ጥቁሩና ነጩ መለየት አቅቶን ያው እየተምታታን ነበር ብለዋል። በዚሁ አጋጣሚ እኔም በድፍረት፣ ያው በድፍረት ማለት እስከ ገባኝ ድረስ ነው። እንዲህ ከኔ የተሻለ ሰው ደግሞ የተሻለ ይጽፈዋል እና በዚህ ብናየው ነው። እና የእጽዋት ስነ ምህዳር ገና ያልተነካ ምንም ነገር ያላየ ነው መሆኑን መረዳት አለብን ሁላችን። ገና ብዙ ብዙ ጥናት ይጠይቃል።
አዎ እንዳልከው ደግሞ እግዚአብሔር ራሱ እንደዚህ ያድርጉ ብሎ ለምሳሌ ለኖህ ቅድም የጠቀስካቸው የመጽሐፍ ቅዱሶችም አሉና
አዎ ለኖህ ለሰለሞን ተሰጠዋል ጥበቦቹ። ያው ኖህ አራራት ተራራ ላይ ያው እንግዲህ ያ ወደፊት እንመጣበታለን። አራራት ተራራ ኢትዮጵያ ምድር ላይ ነው ያንን ነገር ያደረገና ኖህም በመጽሐፉ ጻፈ ነው የሚለው።
መልካም እንግዲህ የቀረውን ተመልካቾች ቢመራመሩበት ጥሩ ነው ብዬ አስባለሁኝ። ቢያንስ ይህን ያህል ከሄድን ይበቃናል።
አዎ ያው እዚህ ጋር አንድ ነገር አለ። እዚህ ጋር እንደዚህ አይነት እጽዋቶች አሉ፣ እንስሳትን የሚመገቡ እጽዋቶች። እዚህ ጋር አብሬ አንስቼው ልለፍ። ምንድነው እነዚህ እጽዋቶች እንግዲህ አሁን የኮሪያ ሳይንቲስቶች ብዙ ሳይንቲስቶች አሁን በቅርብ መጥተው እንስሳት የሚመገቡ እጽዋት አግኝተናል፣ ስጋ በል እጽዋት አግኝተናል እያሉ ብዙ ነገር እያሉን ነው። ግን እነዚህ እጽዋቶች ሲጠኑ በኢትዮጵያ ሊቃውንት ዘንድ ምንድነው ሲደረግ የነበረ? ለምሳሌ ተርብ የሚያስቸግር ከሆነ ወይም ጢንዝዛ፣ የተለያዩ እንስሳት ነፍሳት የሚያስቸግሩ ከሆነ በቤት አካባቢ ነፍሳቱን ላለመግደል እጽዋቱን ነበር በራቸው ላይ የሚያለሙት አባቶች። እንግዲህ ነፍስ ላለማጥፋት ነው። እንግዲህ ምንም ፍጥረት ቢሆን ነፍስ ላለማጥፋት ይህንን ያደርጉ ነበርና እነዚህ ለምሳሌ ይችኛው አሁን የምናያት የሆነ ዝንብ ከገባባት ከሆነ ደቂቃ በኋላ ትቆለፋለች። እዛው ጭፍልቅ ብሎ ነው የሚቀረው። እና ምን ያህል እኔ አሁን ብዙ ጊዜ ኢትዮጵያውያንን ጥንት ኢትዮጵያውያን ስናስብ ምን ያህል ብሩህ አእምሮና ምን ያህል ምጡቅ እንደሆኑ ተናገርን ራሱ የምንደርስበት አይመስለኝም። በጣም ከአእምሮ በላይ የሆነ ነገር ነው ሲሰሩ የነበር። በተለይ በዚህ በባህላዊ ዙሪያ አገር በቀሉ ዙሪያ ብዙ ከአእምሮ በላይ የሆነ ያልጠበቅነው ምን ብለው አሰቡት እስከምንለው ድረስ ከእንስሳት አይነ ምድር ላይ ሄደው መድኃኒት እስከ መፍጠር ድረስ ደርሰው ነበር።
የሚገርም ነገር ነው። ምናልባት እኔም ራሱ ጠይቃለሁ እያልኩኝ ነበረ። ይሄን እንትን ምክንያቱም አይቼ እየገረመኝ ስለነበረ ነው።
Okay፣
ሳይንሱ ላይ ይታወቃል። ኢትዮጵያውያኖች ያወቁበት እንትን ከጊዜ አንጻር ካየነው በጣም ወደኋላ ብዙ የሚሄድ ነገር ነው። ሳይንሱ ራሱ ምን ይላል የሚለውን ነገር እያየሁኝ ነበረ። በሳይንሱ carnivorous plants፣ carnivorous ማለት የስጋ በል እጽዋት ማለት ናቸው።
ያ ስጋ በል እጽዋት።
እጽዋት ራሱ ስጋ ይበላሉ እንደማለት ነው በሌላ አባባል። እና ወደ 12 አይነት እንዳሉ ሳይንሱ ይገልጻል። ለምሳሌ Venus fly trap የሚባል እንደዚህ አለ።
አሉ።
በሳይንሳዊ ስሙ Dionaea muscipula ምናምን የሚባል ነገር አለ። Cobra lily የምትባል lily የምታወቅ የምታምር አበባ ነች። እሷም ከዚህ ውስጥ ነው የምትመደበው። Cobra fly ነው ያሏት፣ ወይም በሌላ ስሟ Darlingtonia californica ምናምን የሚል ስም የሰጣት። እንዲሁም the monkey cap ወይም Nepenthes የሚል ስም አለው። የላቲን እንትኖች ናቸው እና 12 አይነት ናቸው ቢያንስ በሳይንሱ ላይ የተገለጹት። አሁን አንተ እንዳልከው ምናልባት እንግዲህ ኢትዮጵያኖች ድሮ ነበር የሚጠቀሙበት የነበረው።
ድሮ ነው፣ በጣም ጥንት። በነገራችን ላይ እዚሁ ጋር አንድ ነገር ማለት ፈልጋለሁ። ሳይንስ ወደኛ ነው አሁን እየመጣ ያለ። በተለይ በዚህ በእጽዋት ምርምሩ ጉዳይ ከሄድን መድኃኒት ማምረትን የምንበለው እጽዋትን ለተለያየ ኬሚካል፣ የቀለም ፋብሪካ፣ የተለያየ ግብዓት የሚጠቅማቸው ሳይንስ ወደ ጥንቱ የኢትዮጵያ ሃይማኖት መሰረት ነው እየተጓዘ ያለው። በማንኛውም አጋጣሚ በከዋክብት ቆጠራ ብንል አሁን space ላይ የቦታ ሽሚያ የሚደረገው ጥንት ኢትዮጵያውያን ቆጥረውት ያለፉን ነገር ነው። ምናልባት የእኛ ቅዱሳን አባቶች ዝም ሲሉ ፈረንጆቹ ቶሎ ቶሎ እየወሰዱ ያው ብዙ ነገር አድርገዋል። እሱን እንመጣበታለን። ዞሮ ዞሮ ወደ የት ነው? ወደኛ ነው ጉዞ። አሁን ወደ ጥንቷ ዓለም አሁን ወደ የት ነው የሚጓዝ ቢባል ወደ ጥንቷ ኢትዮጵያ ነው እየተጓዘ ያለው።
አዎ፣ አሁን ሳይንስ ወይም አውሮፓን ብናይ አሜሪካን ብናይ የእነሱ ታሪክና የኢትዮጵያን ታሪክ ብናወዳድር ከጊዜ አንጻር ወደኋላ ብንሄድ እነሱ ያልነበሩ ሀገሮች ናቸው። ኢትዮጵያ ይሄን ስልጣኔ ይሄን ነገሮች ስራ ስነ ፈለኩ ላይ ሊሆን ይችላል፣ እጽዋቱም ላይ ሊሆን ይችላል፣ በሌላ በማዕድኑም ዙሪያ ሊሆን ይችላል እና የጊዜውን frame ስናይ ኢትዮጵያኖች ምን ያህል ስራ ይሰሩ እንደነበር በወቅቱ የሚታወቅ ነገር ነው። አሁን የመጡ ናቸው እና ብዙ document ኦቻችን ደግሞ እነሱ ጋር እንዳሉ ይታወቃል።
እውነት ነው።
በተለይ በእጽዋቱ ዙሪያ ላይ እስካሁን ድረስ ብዙ የሚያድኑት ነገር እንዳለ ምናልባት ይህንን እዚህ ውስጥ መልሰን የምናየው ይመስለኛል እና really ፈረንጆች ከኢትዮጵያ ምንድን ነው የሚፈልጉት የሚለውን ነገር የምናነሳ ይመስለኛል። እዛ ላይ እናየዋለን እና ብዙ ነገር ወስደውብናል። መልሰው ያንን ነገር ደግሞ ለእኛም እንደዚሁ ይሸጡልናል። እኛም እንደ አዲስ አድርገን እንቀበለዋለን። ወደፊት እሱን እናነሳው እንችላለን። ወደ ሙሴ መቃብር ምናልባት ይህም ከዛ ጋር ሊያያዝ ይችላል እና ትንሽ አንድ ግራ የሚያጋባ ነገር ነው። የሙሴ መቃብር ጉዳይ ያው የሚታወቅ ነገር ነው። ርስት ለምን ተነፈገችው የሚል ርዕስ ላይ ዛሬ አንተም ያልከው ነገር አለና ብዙ ምስጢራዊ ነገሮች አሉ። መቃብሩ ተሰውሯል። እንደሚታወቀው ሙሴ ታላቅ ሰው ነው። ብዙ ነገሮችን ያደረገ ነው። እስራኤሎችን የመራ ነው። በደመና ምግቦችን ውሃ እያፈለቀ ምን ያልሰራው ተአምር የለም። ባህር አሻግሯቸዋል እና ግን ርስቷን ምድር ሊደርስባት አልቻለም እና ይህን ምናልባት ከገነት ጋር እንደዚሁ ልናያይዘው እንችላለን። በዚህ ጉዳይ ላይ የተወሰነ ነገር ብትለን።
እሺ መልካም። እንግዲህ ስለ ሙሴ ሲነሳ በነገራችን ላይ ዶክተር የኢትዮጵያ ጥንታዊ ታሪክ የሙሴ ጋር የተምታታ ታሪክ ስላለ ነው። ሀገሪቱ ታሪክ 3000፣ የ2000፣ የ7000፣ 5000 ያለ ብዙ ነገር የምንዘባጥረውና ሙሴ ጋር የተበላሸ ነገር አለ። ምክንያቱም ሙሴ ከግብፅ ተነስቶ ወደ ምድያም ምድር ሲሄድ ካህኑ ዮቶራብና ያገኘ መጀመሪያ ካህኑ ዮቶራብ ማለት በኢትዮጵያ ነገስታት ውስጥ ደረጃ ሰንጠረዥ የተሰጠው ነው። ግን አሁን ብዙ ጸሐፍት ብዙ ጓደኞች የራሴን የጓደኞች ጸሐፍት ዮቶራብን ምድያምን አረብ ሀገር ውስጥ ከቀይ ባህር ወዲያ ማዶ አድርገው የጻፉ አሉ። ብዙ ሰዎች ትልልቅ ሰዎች እና ብዙ የሚገርም ነገር አለ። አንደኛ ማርያም በሙሴ ላይ ኢትዮጵያዊቱን አገባህ ብላ ለምጽ እንደወጣባት አለ። ያን ታሪክ ሽጠነዋል ማለት ለምን ይህንን ሚዲያ ምድር ከኢትዮጵያ የወጣ ነው አስባለን ስንል ምክንያት የለም። ሁለተኛ ደግሞ ሙሴ ከግብፅ ተሰዶ ወደ ኢትዮጵያ ሲመጣ ልክ ጎረቤት እንደሆኑ የምናየው ነገር አለ። ልጆቹ የሙሴ ሚስትና ሌሎቹ ሴቶች የራጉኤል ወይም የዮቶራብ ልጆች የግብፅ እረኛ መጥቷል ነው ያሉት ወደ ቤት ሂደው። ያ ማለት የኢትዮጵያ ምድርና የግብፅ ምድር ድንበሩ ያኔ የሚተዋወቁ የግብፅ እረኛ ነው እስከ ማለት ድረስ የሚደርሱበት አጋጣሚ አለ። ምናልባት አሁን ይህ ምን ለማለት ፈልጌ ነው፣ አረብ ወዲያ ማዶ ያለ ነው ከቀይ ባህር ወዲያ ማዶ ነው ብንል ከግብፅ ተሰዶ ሙሴ ከፈርዖን አመልጦ ተሰዶ እዛ ቢሄድ ኖሮ የግብፅ እረኛ ብለው የሚናገሩበት አጋጣሚ የለም። ቀይ ባህርን ተሻግሮ የሄደ ባዕድ ነው ለማለት ነውና እንደኔ ጥናት ሙሴ ዮቶራብ የነበረበት ሙሴም ክህነትን የቤተ ክርስቲያን አስተዳደርን የተማረበት ኢትዮጵያ ውስጥ ያለው በጌምድር ያለው ሚዲያ የጥንቱ ሚዲያም የአሁኑ በጌ ምድር ነው ብዬ አምናለሁ። ብቻ ሳይሆን ማስረጃዎችን አቅርቤያለሁ። ከዛ ተነስተን እንግዲህ ሙሴ ለምን ርስት ተነፈገው የሚለውን ብዙ መላምቶች አሉ። መቃብሩ ለምን ተደበቀ የሚለውም ጭምር ማለት ነው። እዚህኛው መጽሐፍ ላይ መጀመሪያ ሙሴ ከግብፅ ተሰዶ ወደ ኢትዮጵያ ነው የመጣ። ጥንት የነበሩ የኢትዮጵያ መጽሐፍት እነ መጽሐፈ ዣንሸዋን፣ እነ ያሽርን፣ ሌሎቹን መጽሐፎች ሲመረምር ነበረ ከዮቶራብ ጋር ቁጭ ብሎ ማለት ነው ከአማቱ ጋር።
እና በዛ ሰዓት ራእይ አይቶ ነው ወደ ግብፅ እስራኤል ነፃ ማውጣት ሄደ የሚባለው። እስራኤል ነፃ ከወጣ በኋላ ደግሞ ዮቶራብ ልጆቹን ይዞ ሄዶ የእስራኤልን አለቆች ሽማግሌዎችን ሰብስብና አትወጣውም፣ ይሄን ብቻህን እግዚአብሔርን ታስቀይመዋለህ፣ ስለዚህ አለቃ ሹም፣ ህዝብን ማስተዳደራችንም ይከብድሃል ብሎ ልጆቹን ወስዶ ሲያስረክበው እናያለን። እንግዲህ ሙሴ ወደ ግብፅ ወርዶ ግብፃውያን ማነው ወደ ግብፅ ወርዶ ዕብራውያንን ከደመና ላይ መና እያወረደ ሲመግብ ዝናብ አንዛብ እየወረደ ሲበሉ ነበር በረሃ ላይ እና ሲያምጹበትም ሲያንጎራጉሩበትም እንደነበረ ያው መጽሐፍ ቅዱስ ታሪክ ይነግረናል። የሙሴ መቃብር ለምን ተደበቀ የሚለው ወደ 3 4 አይነት መላምቶች አሉ። አንደኛው መላምት እስራኤላውያን በጣም ስለሚወዱት ሙሴ ጠፋቸውና ዛፍ ላይ ወድቆ ስጋውን ተካፍለው በሉት የሚል የፈላስፎች ሐሳብ አለ። ያው ሁሉንም መንካት ስላለብን ነው። ሁለተኛው ደግሞ እግዚአብሔር ሙሴን እንደሚያመልኩት እግዚአብሔርን ትቶ ሙሴን እንደሚያመልኩት ስለሚያውቅ መቃብሩ ላይ መቃብሩንም ደብቆባታል የሚል አለ። ሶስተኛው ሙሴ በግብጽ ይሄ አሁን እውነተኛ ተብሎ በቅኔ በኢትዮጵያ ቅኔ ውስጥም ተደብቆ የሚገኘው ምስጢር ነው። ሙሴ ከግብጽ ባርነት ካወጣቸው በኋላ አለት ላይ ውሃ ካፈለቀላቸው በኋላ መና ከሰማይ ከወረደ በኋላ ሙሴ ሆይ አባታችን አንተ እኮ ምንም ያላረከው ነገር የለም፣ እንደ ፈጣሪ አመለኩትና ከሰማይ ላይ መናን አውርደህ አበላህን፣ ከአለት ላይ ውሃ አፍልቀህ አጠጣህን፣ በትሯን ያዛት ተብሎ ነው እንግዲህ በበትሯ መጥቶ ነው ምስጢሩ የነበረው ሲል ሙሴ በውስጡ ኩራት ተሰማው። እንግዲህ እግዚአብሔር በሰራው ስራ ሙሴ ኮራ፣ ታበየ። ሲታበይ የመሬትን ርስት ነፈገው የሚለው ነው ዋናው ጭብጥ። እንግዲህ ሙሴ 120 ዓመት ቆይቶ መሞቻው ሲደርስ ወደ ናባው ተራራ ወጣ፣ በዛው በናባው ተራራ ተቀበረ ነው የሚል። ይሄኛው መጽሐፍ አይገልጸውም። ይሄኛው መጽሐፍ ግን በትክክል የሙሴ መቃብርም ኢትዮጵያ ነው ብሎ ይሞግታል። ናባው ማለት አሁን ተቀይሮ ናበጋው የተባለው የጎንደሩ ምድር ነው ይላል ይሄኛው መጽሐፍ። እንግዲህ ማስረጃ ያለው ሰው ካለ ደግሞ ሁሉም መጽሐፍ ውድቅ ማድረግ ይችላል። የኔ አቋም ይሄ ነው። ምክንያቱም ጥናት ነው። እኔ የደረስኩበት አለ እየነቀፈ እየደገፈ የሚሄድ ሰው መጻፍ ይችላልና እንዲያውም ሙሉ በሙሉ የኢትዮጵያ ናባው የሚባለው ተራራ ኢትዮጵያ ውስጥ ነው የሚለው ኢትዮጵያ ሊቃውንት ጋርም ስናወራ ትክክል ነህ፣ ይሄ ነው መሆን ያለበት፣ እኛም በዚህ እናምናለን የሚል ሰው አለ። አይ አይ እስራኤል ሀገር ነው ናባው ተራራ ያለ ይላል። እንግዲህ በ3000 ምናምን ዓመት ውስጥ የተሰረቀ የተዘበረዘ ምናምን ታሪክ እንደሚኖር አምናለሁ። እና ሙሴ በዋናነት በዚህኛው ነው ርስት የተነፈገው በዚህ በመታበዩ ነው የሚለውን ብለህ ነው እንለፍ።
ጥሩ። ናባው ተራራ ምናልባት እስራኤል ውስጥ ያለ አይመስለኝም።
የትውፊት ተራራ አለ የሚሉት የትውፊት ነው። ያው ሮበርት ኮርኑክም አጥንቶታል።
ጎግል አድርገን ወይም አንዳንድ ነገር ስንርስ
ያው አለ ነው የሚሉ፣ ምክንያቱም ያ ናባው ተራራ ወይም መምሬ አድባሪ የነ አብርሃም የነ ያዕቆብ መቃብር የነበረበት ቦታ ነው። እሱም በነገራችን ላይ ሲፈለግ ወደ ኢትዮጵያ እንደሚመጣ እርግጠኛ ነኝ። አሁን እንዲህ ነው እንዲህ ነው ማለት አልችልም፣ መረጃ ስናገኝ ነው። በጣም ኢትዮጵያ መገለጥ አለባት በደንብ እና ይሄም በዚህ ብናልፈው ለሙሴ መቃብር ለምን መቃብሩ ተሰወረ የሚለውን ልክ ሙሴ በግ እየጠበቀ ነው። በግ እየጠበቀ ጌታ መሞቻ ደርሷልና ና ሙት ሲለው አይ እኔ ልጄን እንዴት አድርጌ 4 ዓመት ልጄን እንዴት አድርጌ ነው መሞት ጌታ ሆይ ሲል ሂድ ውረድ አለው። ወደ ተራራ ወደ ወንዙ ውረድና እጅህን ወንዙ ላይ ስደድ ሲለው ወንዙ ሲሰድ ድንጋይ አገኘ። ምን አገኘህ አለው። ድንጋይ አገኘህ። እስቲ ድንጋዩን ከድንጋይ ጋር አማታው ሲለው ድንጋዩን ሲፈረቃው ድንጋዩን ከድንጋይ ጋር ሲያማታው ድንጋዩ ተፈረቃ። ድንጋዩ ሲፈረቃ አንድ ትል እዛ ድንጋይ ውስጥ የሆነች ቀጭን እጽዋት ስሯን ስትመጥ አገኘ። ምን አገኘህ አለው። አይ እግዚአብሔር ሆይ አንተ በጣም ታምረኛ አምላክ ነህ። እዛ ውሃ ውስጥ እዛ ባህር ውስጥ ያውም ከድንጋይ ውስጥ እጽዋት አድጋ ትልን በዚያ ስትመግብ አየሁ ሲለው እኔና የምወድህን የአንተን ልጅ ማሳዳጊ ሳልመድብ ነው ወይ ሙት እምልህ ሲል ጌታ ሆይ በቃ እናቴንስ መቼ ቀበርኳት ብሎ ተሟገተ ነው የሚለው። ከዛ በኋላ ተወውና ሄደ ነው የሚለው። አጋጣሚ ቅዱስ ገብርኤልና ቅዱስ ሚካኤል መጥተው መቃብር ሲቆፍሩ አገኛቸው። እናንተ ደግሞ ለወንዙ ባዳ ናችሁ፣ ለሀገሩ ባዕድ ናችሁ፣ እነማን ናችሁ ምናምን ሲል አትረብሸን አሉት ይላል። እንግዲህ ከሁለታቸው አንዳቸው። ከዛ በኋላ ደግሞ ልኬት ይዛችኋል፣ ለመሆኑ ልኬት ይዛችኋል፣ ማንን ነው የምትቀብሩ ሲል አይ አንተን የሚመስል መልኩም ቁመናውም ሁለመናው አንተን የሚመስል ሰው ነውና እስቲ ግባና ለካልን አሉት። ልክ ገብቶ መቃብሩን እየለካ ሲንጠራራ ያው መልአከ ሞት መጣና በዛ ወሰደ ነው የሚለው። ኢትዮጵያ ቅኔ ውስጥ የተደበቀው የሚነገረው ታሪክ ይሄ ነው።
የሚገርም ነገር ነው። እንግዲህ ያው ሶስት ቢያንስ አራት እንትኖች አሉ የጠቀስካቸው።
አዎ
መጽሐፍ ቅዱሳዊም እንትን አለው፣ ድጋፍ አለው።
አዎ
ተጨማሪም እንደዚሁ በኢትዮጵያ ዶክመንቶች ብዙ የተጻፉ ነገሮች አሉ እና ተመልካቾች ያው ቢያንስ ይህን ያህል ከተኬደ መመራመር ይችላሉ። አሁንም ምናልባት ይሄ በምን መልኩ ነው መመራመር የሚችሉት የሚለውን ምናልባት እንግዲህ ሳይንሳዊ ምርምር ነው የሚያስፈልግ ይሄ ወይስ መንፈሳዊ ምርምር ነው የሚለውን ነገር።
አዎ ይቻላል። ያው ይሄኛውን ስንመረምር መንፈሳዊና ታሪካዊ ነው የሚሆነው፣ ሳይንሳዊ እዚህ ጋር ምክንያቱም እኔ ያው ምን ብዬ አምናለሁ የሳይንስ ሁሉ መነሻው ሃይማኖት ነው የሚለውን አልክድም። እኔ ምክንያቱም የሳይንስ ሲነሳ የሃይማኖት document ኦችን ሰብስቦ ነው የተነሳው። እጽዋት ቅመማ ብንል፣ መድኃኒት ማምረት ብንል፣ ታሪክ መጻፍ ብንል፣ ቀለም ማምረት ብንል ሳይንስ የቤተ ክርስቲያንና የቤተ ክርስቲያን ሰነዶችን ይዞ ስለተነሳ የሳይንስ መነሻው ሁሉ ሃይማኖት ነው የሚለውን እኔ ሀሳቤን አልቀይርም። ምክንያቱም ምክንያታዊ ስለሆንኩ።
ወደ ሌላው መረጃ እንሂድ። ስለ ገነት በኢትዮጵያ ናትን የሚለውን ሀሳብ ለእንትን ለማለት እንደርስበት ዘንድ ስለ ሙሴ መቃብር አንስተናል። ስለ እጽዋት እንደዚሁ አንስተናል። አሁን ወደ ኤረር እንሂድ። ስለ ኤረር የጻፍከው ነገር አለ።
Okay፣
ሰማያዊ ኤረር እና ምድራዊ ኤረር የሚለውን እስቲ ምናልባት እሱን ልናንሳው።
መልካም። እንግዲህ አሁን ይሄ ገነት በኢትዮጵያ ጓሮ ናት እንጂ ከኤረር ተራራ እስከ ሰማያዊ ኤረር ነው የሚለው እንትኑ ይሄ አሁን ዝም ብሎ የተቀመጠ ሀሳብ አይደለም። አንደኛው ምንድነው ኤረር ተራራ ከሰማያዊ ኤረር ጋር የሚያገናኘው ለምንድነው? ሁለቱ ለምን ኤረር ተባሉ? ከዓለም ተለይቶ ነው። እንግዲህ አሁን ኤረር ሰማይ አለ፣ ኤረር ተራራ ኢትዮጵያ ውስጥ አለ። ይሄ እንግዲህ ኤረር ተራራ ማለት መላእክት ወደ ምድር በሚመጡበት ሰዓት አዳምን ጥበብ ሲያስተምሩት መጀመሪያ ከኤረር ሰማይ ወርደው ወደ ምድር ሲመጡ ኤረር ተራራ ላይ ሲያርፉ የነበሩትና ለአዳም የጥበብ መጽሐፍትን እዚህ ቦታ ላይ አስተምረውታል። በዛ ሰዓት አዳም ብቻ በነበረበት ሰዓት መላእክት አሜሪካ ወይም ቱርክ አያርፉ። የሚያርፉት የሰው ልጅ የነበረበት ቦታ ላይ ነው። ለመጀመሪያ ጊዜ መላእክት ሲመላለሱበት የነበረ ተራራ አሁንም በጣም የተከበረ የጥበብ ተራራ እንደሆነና በውስጡ ብዙ ነገሮችን አምቆ የያዘ እንደሆነ ነው። እኔ ብቻ አይደለም በነገራችን ላይ ይህንን የጻፉት፣ ሰማያዊ ኤረር ጋር የሚያገናኘው እንዳለ ብዙ ጸሐፍት ጽፈውታል። እዚህ ጋር መጥቀስ ባልችልም እና ከዚህ ጋር ተያይዞ ነውና መጀመሪያ ጊዜ መላእክት የሚያርፉበት፣ መላእክትም ወደ ሰው ልጅ መጥተው ሲሰማሩ ኃይላቸውን ያን እሳታዊና ነፋሳዊ ኃይላቸውን የሚያሳርፉበት ቦታ ነው ተብሎ ይታመናል። ከዛ ነው ከሰማያዊ ከኤረር ተራራ እስከ ሰማያዊ ኤረር የሚለው። እንግዲህ ስለ ኤረር በዚች በሁለቱ በሰማይ ኤረርና በተራራው ኤረር ላይ ብንመጣ ብዙ የምንዳስሳቸው እንትኖች ይኖራሉ።
መልካም፣ እንግዲህ ኤረር ተራራ ስለዚህ ኢትዮጵያ ውስጥ ነው ያለው።
አዎ ቅርብ ነው እዚህ።
ኢትዮጵያ ውስጥ ኤረር የሚባል ተራራ እንዳለ እናውቃለን።
አዎ
ምናልባት ከዚሁ ጋር ተያይዞ እንግዲህ ብዙ ስሞች ወደ ኢትዮጵያ እየመጡ ነው። ለምሳሌ ናዝሬት፣ ደብረ ዘይት የሚል ነገር አለ። ከናዝሬት ወደ ደብረ ዘይት፣ ሶስተኛው የገነት መስኮት የሚሉ ነገሮች አሉ እና ሶስተኛው መስኮት ብለን ልንወስደው እንችላለን።
እሱ ላይ ከመጡ ዶክተር በጣም ሰፊ ነው። እኔ አሁን ለ100 ዓመት ነው የምተው ይሄኛውን ታሪክ። ለምን ማን ነው የኮረጀ? እኛ ነን የኮረጅ ነው ወይስ እነሱ ናቸው የኮረጁ? ለምሳሌ ኢትዮጵያ ውስጥ እርስዎም የማያውቋቸው ቦታዎች የሚኖሩ ይመስለኛል የተወሰኑ። ለምሳሌ ገሊላ የሚባል ቦታ አለ፣ ዮርዳኖስ የሚባል ቦታ አለ፣ አንጾኪያ፣ ኤፍራታ፣ ቆጵሮስ፣ ደብረ ዘይት፣ ናዝሬት፣ ራማ ተራራ፣ ማን ነው ይሄ ደብረ ታቦር፣ ቤተልሔም፣ ጎንደር እና መጽሐፍ ቅዱስ በሙሉ ኢትዮጵያ ውስጥ ስሞቹን እናገኛቸዋለን። እኔ አሁን መረጃ ማገኘውን በመቼት ብቻ አወዳድሬ ይሄኛው ከኢትዮጵያ የተወሰደ ነው፣ ይሄኛው ከእስራኤል የመጣ ነው የሚለውን እጽፋለሁ ወደፊትም። ለምን ቢባል መጀመሪያ የሰው ልጅ የፈለሰ ከኛ እንደሆነ ዓለም ይስማማል፣ አለቀ። ስለዚህ ስሞቹም ወደዛ የሄዱት ከኛ ነው ማለት ነው። ቀራኒዮ አለ ኢትዮጵያ ውስጥ። ስለዚህ ይሄን አሁን ለ100 ዓመት ለታሪክ ጻፍ ምተው ነው እየነካው መረጃ ማገኝበትን አስጠግቼ እጽፋለሁ። አገር በመውደድ የሰው ታሪክ አልኮርጅም። በነገራችን ላይ አገርን በመውደድ የሰው ታሪክ ኮርጆ አገርን ማሳበብ አይቻልም። አገር የምትቀየረው በመስራት ነው።
እውነት ነው። እንግዲህ እስቲ የ100 ዓመት የቤት ስራ እያልክ ነው። እነዚህ ቅድም ያነሳናቸው ወጣቶች በጣም ፈጣን የሆኑ ትውልዶች አዳዲስ ነገሮችን መቶም ባይሞላ እንደው በቅርብ ብዙ ነገሮችን ይመራመራሉ፣ ያሳውቃሉ ብዬ አስባለሁኝ።
ተስፋ አደርጋለሁ።
ምክንያቱም ከዚህ ጋር ተያይዞ ለምሳሌ ውጭ ሀገር ዜጎችም እየመጡ አንተም ጠቅሰዋል። በተለይ ቻይናና ህንዶች ወደ ኤረር አካባቢ እየመጡ በተለይ በራሪ ፈረስ አይተዋል፣ ለማዳቀል ሁሉ proposal አቅርበዋል የሚል ነገር እዛ ላይ ጽፈዋል እና ይህ ነገር ምን ማለት ነው?
አዎ እንግዲህ መጽሐፉን ሰዎቹ ቢያነቡት የተሻለ ነው። አሁን በራሪ ፈረስ ኢትዮጵያ ውስጥ አለ ተብሎ ይታመናል። ይታመናል ብቻ ሳይሆን የመጀመሪያው በራሪ ፈረስም ኢትዮጵያዊ እንደነበረ ይታወቃል። ከዛ ቀጥሎ የመጀመሪያው ፔጋሰስ መኖሩን እናውቃለን። ከዚያ ቀጥሎ የእስክንድር ፈረስ፣ የሰለሞን ፈረስ፣ በራሪ ፈረሶች። ከዚያ ደግሞ ዜና ማርሄድ ላይ ስንሄድ በጊዮን ወንዝ አካባቢ የሚደበቁ ብቅ የሚሉ አንዳንዴ ነጭ ፈረሶች አሉ፣ በራሪ ፈረሶች ይባላል። እሱ አለ። እንግዲህ እኔ ሬዲዮ ላይ የሰማሁትን በእነ ሰዓቱ ጽፌዋለሁ እዚህ መጽሐፍ ላይ። እና ቻይናዎችና ህንዶች proposal ይዘው ነው የመጡት ፈረስ ሊያዳቅሉ እና የአገር የኤረር ሰፈር ሰው የእኛን ፈረስ ሊያዳቅል ነው ብሎ በደስታ ሲፍነከነክ ፈረሱ ሲጠፋቸው ፕሮጀክቱ proposal ኡ stuck አድርጓል የሚል መረጃ ነው። ያው ያገኘሁትን እንዳለ እንደወረደ አስቀምጨዋለሁ እና እንግዲህ ገና እንደተናገሩት ገና አልተገለጠችም ኢትዮጵያ። በዛ ብናየው ይመጣሉ ወደፊትም። ይህም ብቻ ላይሆን ይችላል። በተራራ ውስጥ ሌላ መንፈሳዊ ቅርስም ሊኖር እንደሚችል መገመት አያዳግትም።
እውነት ነው እንዳልከው። እንግዲህ ኢትዮጵያ ይሄ ስለ በራሪ ፈረሶች ስናነሳ የፔጋስን አንስተሃል። ይሄን አንድሮሜዳ መጽሐፋችን ላይ እንደዚሁ ጽፈነዋል።
አዎ
ታሪኩን የሚያውቁት ይመስለኛል። ከዛ ውጭ ታላቁ እስክንድርም እንደዚሁ ንስርን ከፈረስ ሲያዳቅል እንደነበር አንተም ጠቅሰዋል።
አዎ አዎ አዎ
የተለያዩ document ኦችም አሉና ብዙ ታሪካዊ በጣም fiction እስከሚመስሉ ድረስ የተጻፉ document ኦች አሉ ኢትዮጵያ ውስጥ፣ real የሆኑ ግን fiction የሚመስሉ ነገሮች ማለት ነው። ሌላው እንደዚሁ ለምሳሌ ፈረሶችና አህዮችን በማዳቀል የሚታወቁ እንትን አለ። ወደኋላ ወደ ለምሳሌ የዛሬ 3480 ዓመት እስያኤል፣ ይህም በሌላ document ውስጥ ያገኘሁት ነው። ሌላ መጽሐፍ ነጋ ገረመው የጻፉት መጽሐፍ ላይ ነው። ያዳቅል እንደነበረ genetic engineering ኡ ድሮ የነበረ ነገር ነው፣ አዲስ አይደለም። እና ይህ በኢትዮጵያ ታሪክ ውስጥ ኢትዮጵያን ካወቅናት actually ብዙ የምናውቀው ነገር አለ፣ አስደማሚ ነገሮች አሉ።
እውነት ነው ዶክተር። እዚህ ጋር አንድ የታሪክ ማስተካከያ ጨምሬ፣ ማስተካከያ ሳይሆን ምናልባት ታሪኩ መቸቱ ትክክል ነው። እስያኤል የተባለው አፄ እሰይ ይባላል በነገስታት ስሙ። እስያን የሰየመ ኢትዮጵያዊ ነው። እንግዲህ imagine ኢትዮጵያ ግዛቷ በዛ ዘመን የት እንደነበረ እስያን ስም የሰጠ በራሱ ስም እስያ ያስባለ ነው።
እውነት ነው። እንደዚህ አይነት ታሪኮች ተጽፈዋል።
እና ያንን የ genetic engineering ን እሱ training ያደርግበት ነበረ። 47 ነገስታትንም ይገዛ ነበር በነገራችን ላይ።
አዎ፣ እንግዲህ ኢትዮጵያውያኖች በጣም የረቀቁ ሰዎች እንደነበሩ፣ አባቶቻችን ጠቢቦች እንደነበሩ የሚያሳየን ነገር ነው ይሄ ነገር። ምናልባት አሁን genetic engineering ኡ በሌላው ዓለም ላይ በጣም ትልቅ ደረጃ ላይ ደርሰዋል። እኛ የለንም እዛ ውስጥ ማለት እንችላለን። በተወሰነ መልኩ ሳይንሱን ጀምረነው ሊሆን ይችላል። ግን ድሮ ከነበርንበት አንጻር አሁን እንዳለን ይቆጠራል ብዬ አላስብም በራሴ እንትን። እንግዲህ ወደፊት ግን ብዙ ስራዎች እንሰራለን ብዬ አስባለሁኝ። መልካም፣ እንግዲህ ውድ ተመልካቾቻችን የዛሬ ፕሮግራማችን እዚሁ ላይ ይጠናቀቃል። ሳምንት የዚሁን ክፍል ተከታይ ይዘንላችሁ እንቀርባለን። እስከ ሳምንት መልካም ሳምንት።